ጉባ ላይ እየተቀመጠ ላለ ሀገራዊ ቅርስ ከጅምሩ እስከ ሂደቱ አበርክቶዋ የላቀ የነበረው አዲስ አበባ ከቅርብ ጊዜ ወዲህ ለግንባታው በምታደርገው ወረታ እጀ ቀዝቃዛ ሆናለች። ለዚህ ተግባር ተብሎ የተቋቋመው የህዳሴ ግድብ አስተባባሪ ምክር ቤትም ያለፉትን 2 ዓመታት አቅመ ደካማ ሆኖ አሳልፏል።
ባለፉት ጊዜያት የመቀዛቀዝ ሁኔታዎች ነበሩ። በተለይ የዚህ የህዝብ ንቅናቄ ስራው officially ም የሀብት ማሰባሰብ ስራው በተወሰነ መልኩ ተቀዛቅዞ የነበረበት ነው። ምንድነው አበይት ምክንያቱ? ያው እንደሚታወቀው በተለይ የሪፎርም ኃይሉ ወደ ስልጣን ከመጣ በኋላ ከግድቡ ጋር ተያይዞ የነበሩ የፕሮጀክት management ችግሮችን የማረምና ለዛም አስፈላጊውንና ወቅቱን የሚመጥን መፍትሄ የማበጀት ስራዎች ነው ሲሰሩ የነበረው። ለዛም ነው እንደ publicly ሲሰሩ የነበሩ የጎዳና ንቅናቄ ስራዎች ባይኖሩም በመንግስት በበላይ አመራሩ ግን ከፍተኛ ትኩረት ተሰጥቶት ሲሰራ ነው የነበረው።
አሁን ያ ቸል ተብሎ የነበረው ምክር ቤትም እንደገና ለማደራጀት ዛሬ ምክክር ተደርጎበታል። ለከተማ አስተዳደሩ ህዳሴ ግድብ አስተባባሪ ምክር ቤትም 115 አባላት ተለይተውለታል። 8 የተለያዩ ኮሚቴዎችም ተቋቁመዋል። ምክር ቤቱን በሰብሳቢነት የሚመሩት በምክትል ከንቲባ ማዕረግ የመንግስት የልማት ተቋማት አስተባባሪው ኢንጂነር እንዳወቅ አብጤም ምክር ቤቱ ጠንካራ እንዲሆን የማደራጀቱ ስራ በጠንካራ ሁኔታ እየተሰራ ይገኛል ብለዋል።
ከሀገራዊ ለውጡ ጋር ተያይዞ የአመራር ለውጦች፣ ሽግሽጎች ሲካሄዱ አብሮ የተቀዛቀዘ ስለሆነ አሁን እንደገና በደንብ ባለው አመራር እንደገና እንዲዋቀር እንዲቋቋምና ይሄ የተቋቋመው ምክር ቤትም ከሱ ወጥቶ ደግሞ ያለው ስራ አስፈጻሚና ይህንን ደግሞ ለመደገፍ የተቋቋመው ጽህፈት ቤት በከተማ ደረጃ በደንብ እንዲጠናከር የማድረግ፣ ተግባርና ኃላፊነቱን እንዲያውቅ የማድረግና በየደረጃው ደግሞ በክፍለ ከተማ ደረጃም እንደዚሁ ምክር ቤቱን የማጠናከር፣ የጽህፈት ቤቱን የማጠናከር በሰው ኃይል በቁሳቁስ እስከ ወዲያ ድረስ የሚወርድበትና ሁሉም ይህንን አይተው አሁን ያለው አመራር አዲስ በመሆኑ አብዛኛው ይሄንን ወስደው ተግባርና ኃላፊነታቸውን አውቀው በተጠናከረ አግባብ ከላይ ጀምሮ ክትትል ተደርጎበት ጽህፈት ቤቱም የዚህ የህዳሴ ግድብ ጽህፈት ቤት ማስተባበሪያ ጽህፈት ቤትም በሰው ኃይል ተጠናክሮ ሁሉም ታች ድረስ እየደገፈ ስራዎች እንዲሰሩ ነው።
የከተማ አስተዳደሩ ምክር ቤት ለህዳሴው ግድብ 100 ሚሊዮን ብር ገቢ ለማሰባሰብ እቅድ አውጥቷል። ወቅቱ የኮሮና ቫይረስ የስራ እንቅስቃሴን በብዙ መንገድ አንቆ የሚይዝበት ቢሆንም እቅዱን ለማሳካት የተለያዩ የገቢ ማሰባሰቢያ ስልቶች ይነደፋሉ ብሏል።
በሀገራችን ብሎም በከተማችን የተስፋፋ ያለበት ወቅት ነው። በሌላ ጎኑ ደግሞ ይሄ ታላቁ ህዳሴ ግድብ በጥሩ ፍጥነት እየሄደ ያለበትና ምናልባትም ውሃ የምንይዝበት ወቅት ነው። So በዚህ ሂደት ላይ ከኮሮና መከላከል ጎን ለጎን ወሳኝ ስራችን የሚሆነው የዚህ የታላቁ ህዳሴ ግድብ ገቢ ማሰባሰብም ስለሆነ የወረርሽኙን እየተከላከልን ጉዳቱንም እየቀነስን በተለየ ስልትና በተለየ ሁኔታ ገቢ ማሰባሰቡንም እንቀጥላለን ማለት ነው።
ለኢትዮጵያውያን የታሪክ ሐውልትን ለማቆም በሁሉም አካባቢ እየተንቀሳቀሰ ገንዘብ የሚያሰባስበው የህዳሴ ግድብ ዋንጫም ባለፈው ህዳር ላይ አዲስ አበባ ገብቷል። የዋንጫ አሁን በየክፍለ ከተማው እየዞረ ሀብት እያሰባሰበ ይገኛል።
ባለፈው ህዳር ወር ላይ ከሶማሌ ብሔራዊ ክልላዊ መንግስት የተቀበልነው ዋንጫ አለ። ስለዚህ ያንን ዋንጫ በክፍለ ከተሞች እናዞራለን። ባለፈው ሳምንት ለንፋስ ስልክ አስረክበናል። በዚህ ሳምንት ውስጥ እስከ 5 ሚሊዮን ብር የሚገመት ሀብት ማሰባሰብ ተችሏል። ባለፉት 2 ወራት ደግሞ ከ20 ሚሊዮን ብር በላይ ቃል ማስገባት ችለናል። እስከ 8 ሚሊዮን ብር በአጠቃላይ አሁን ላይ ወደ አካውንታችን መሰብሰብ ችለናል።
የያዝነውን በጀት ኮሮናን ታሳቢ ማድረግ የተለየ ስልቶችንም በመንደፍ ከህዝባችን አሁንም ግንዛቤውን እንዲያገኝ፣ ጥቅሙንም ስለ ህዳሴው ግድብ አልቆ ለህዝቡ የሚሰጠውን ጥቅምንም እንዲያውቅ ማድረግ፣ አሁን እየሄደበት ያለበትን ፍጥነት እንዲያውቀው ማድረግና በዚሁ ልክ ድሮ የሚያደርገውን ድጋፍ በሞራልም በሀሳብም በገንዘብም አጠናክሮ እንዲቀጥልበት እያደረግን ገቢ የምንሰበስብበት ነው ማለት ነው።